የሆነ ታሪክ ላጫውታችሁ። አንድ ቀን አንድ ልጅ አያቱን ሊጎበኝ ይሄዳል። Like ገጠር አካባቢ የሚኖር አያት አለው እና እሱ ሊጎበኝ ይሄዳል እና ልክ እንደደረሰ አያቱን አንድ ጥያቄ ጠይቋል። እሱ ምንድነው? He said, "አያቴ፣ ልቤ ላይ ሁለት ተኩላዎች አሉ። አንደኛው ተኩላ መልካምነትን፣ ፍቅርን፣ ታጋሽነትን፣ successful መሆንን፣ ስለ ራስ መልካም ነገርን ማሰብን፣ መልካምና በጎ ነገርን ያመለክታል አለ። ሁለተኛው ተኩላ ደግሞ ክፉነትን፣ ምቀኝነትን፣ ሰዎች ላይ ክፉ ነገሮችን ማሰብን፣ ስለ ራስ መጥፎ ንግግር ማሰብን፣ እንዲሁም ደግሞ ራስን ስለማጥፋት anything መጥፎ የሚባለው ነገር ይወክላል አለው። እና እነዚህ ሁለት ተኩላዎች ልቤ ላይ እየተዋጉ ነው እና የትኛው እንደሚያሸንፍ አላቅም፣ አንተ ግን ምን ትላለህ ብሎ አያቱን ይጠይቀዋል። የዚህን ጊዜ አያቱ ትንሽ ጊዜ ይወስድና ወደ እሱ ዞር በማለት he said, "ልጄ፣ በየቀኑ የምትመግበው ተኩላ እሱ ያሸንፋል አለው። Now የዚህን ጊዜ ልጁ በጣም ስቅስቅ ብሎ ያለቅሳል። And then የራሱን ብቻ life reflect ምናምን ነገር ያደርጋል። Now ምናልባት ላልገባችሁ ሰዎች ታሪኩ ምንድን ነው መሰላችሁ? ማናችንም ብንሆን በውስጣችን ሁለት ተኩላዎች አሉ። አንደኛው መልካምነትን represent ሲያደርግ፣ ሁለተኛው ደግሞ ክፉ ነገሮችን represent ያደርጋል። And then አሁን የሆናችሁት ማንነት፣ ምናልባት ስለ ራሳችሁ መጥፎ አመለካከት ካላችሁ፣ ለዓለም፣ ለሰዎች ብቻ አሁን ያላችሁ ማንነት፣ አሁን የምትኖሩት ህይወት reality ያችሁ ከዚህ በፊት ስትመግቡት የነበረ ማንነታችሁ ነው። ስለዚህ የምትሰሙትን ነገር፣ የምታዳምጡትን ነገር፣ የምትናገሩትን ነገር፣ የምታዩትን ነገር ተጠንቀቁ። እያንዳንዱ ነገር ለነገ ማንነታችሁ ዘርን እየዘራ ስለሆነ and then ሁላችንም ደግሞ የዘራነውን ነገር አንድ ቀን ማጨዳችን አይቀርም።